ጌታቸው ይግዘው ነኝ። አብራችሁን ሁኑ። ወደ ቀዳሚው ዘገባ እንሻገራለን። አመራሩ ህብረተሰቡን በተገቢው መልኩ ለማገልገል ቃል ኪዳን ሊገባ እንደሚገባ የአዲስ አበባ ምክትል ከንቲባ አዳነች አቤቤ አሳሰቡ። የአገልጋይነት ክብር ቀን በተለያዩ ስነ ስርዓቶች ተከብሯል። በአስቸጋሪ ሁኔታ ውስጥ ሆነው ኃላፊነታቸውን የሚወጡ የጸጥታ አካላትም ስጦታ ተበርክቶላቸዋል። ጥላሁን ካሳ።
በበርካታ ፈተናዎች ውስጥ በድልና ውጤት ታጅባ አዲሱን ዓመት ለመቀበል ቀናት የቀራት ኢትዮጵያ ነገ የምታስመዘግበውን መሰል ስኬት ለማስቀጠል ዛሬ ግብ ጥላለች። የሀገሪቱ መዲና አዲስ አበባም የስበት ከተማ ናትና አምስቱንም የጳጉሜ ቀናት በተስፋ ልምላሜ ሰይማችኋለች። ትናንት የኢትዮጵያውያን ቀን፣ ዛሬ የአገልጋይነት ክብር፣ ነገ ጳጉሜ 3 ደግሞ የመልካምነት፣ ቀጥሎ ያለው ቀን ጀግኖች የሚወደሱበትና የመጨረሻው ጳጉሜ 5 ደግሞ የድል ቃል ኪዳን ብስራት ቀን ሆኗል። ዛሬ አገልጋዮች የሚወደሱበት፣ ህዝብን ለመካስ አዲስ ቃል ኪዳን የተገባበትም ቀን ሆኗል። በዚህ ዕለት መሪ አገልጋይ ነውና የአስተዳደሩ ምክትል ከንቲባ አዳነች አቤቤ በአነስተኛ ክፍያ ቀን ከሌሊት ደፋ ቀና ከሚሉ የጽዳት ሰራተኞች ጋር በጽዳት ስራ ተሳትፏል። የፌዴራልና የአዲስ አበባ ፖሊስ ኮሚሽን፣ የእሳት አደጋ፣ የደንብ ማስከበርና የሃይማኖት አባቶች በተገኙበት አገልጋዮች ተወድሷል። በዚህ ስነ ስርዓት የአስተዳደሩ ምክትል ከንቲባ ወይዘሮ አዳነች አቤቤ በአስቸጋሪ ሁኔታ ውስጥ ሆነው ኃላፊነታቸውን የሚወጡ የጸጥታና የመገናኛ ብዙኃን ሊመሰገኑ ይገባል ብሏል። ማገልገል ክብር ነው፣ ሁሉም ቤተ እምነቶች የሚሰብኩት ይህንን ነው ብሏል። በንግግራቸው ማገልገል ታማኝነት፣ ክብርና ትጋትን ይጠይቃል ብሏል ምክትል ከንቲባ። አመራሩም በባለፈው ምርጫ ህዝቡን ለመካስ ቃል መግባቱንም አንስቷል።
ዛሬ ይሄ ቀን እስከ ዛሬ በታማኝነት፣ በቅንነት፣ በትጋት ያገለግሉንን አገልጋዮቻችንን እያመሰገን ለሕዝባችን ደግሞ ዝቅ ብለን እናገለግላቸዋለን ብለን የገባነውን ቃል የምናድስበት ዕለት ነው። ዝቅ ብለን ማገልገል ግድ ይለናል። የምርጫ ጉዳይ አይደለም። ሕዝብ ኃላፊነት ሲሰጠን አገልግሉን ብሎ ነው። በተለይ ለመንግስት ኃላፊዎች የተሰጠን ስፍራ፣ የተሰጠን ኃላፊነት እንድናገለግል፣ ታማኝ አገልጋዮች መሆን እንድንችል ነው። የመንግስት ሰራተኞች ደግሞ ስንቀጠር የመንግስት ሰራተኞች ሆነን ወይም ስንመደብ እኛ ልናገለግል፣ ህዝቡ ደግሞ እንድናገለግለው ለእኛ አስፈላጊውን ደሞዝና ሁኔታዎች የማመቻቸት ኃላፊነት ሊወጣ ነው። ከህዝባችን ጋር ያለን ግንኙነት የሰራተኛና የአሰሪ ነው። ህዝቡ ነው የአሰሪነትን ስፍራ የሚወስደው።
አገልጋይ ሲከበርና እውቅና ሲሰጠው ለበለጠ ውጤት ይነሳሳል የሚለውንም ጠቅሰዋል ወይዘሮ አዳነች።
አገልጋይነት ደግሞ በተገባው ልክ ክብር እያገኘ ይሄድ ዘንድ የጎደለውን በመቁጠር ብቻ ሊያብብና ሊቀጥል ሊዳብር አይችልም። ያገለገሉንን በሚገባ ስናከብር፣ ለአገልግሎታቸው ክብር ስንሰጥ፣ ለታማኝነታቸው ስናበረታታ፣ ለትጋታቸው እውቅና ስንሰጥ፣ ስንደግፋቸው ብዙ አገልጋይ እናፈራለን። ብዙ ታማኞችን እናፈራለን። ብዙ ቅኖችን እናፈራለን። 2014ን ልንቀበል ስንዘጋጅ አዲስ የኢትዮጵያ የድል ነጸብራቅ ብለናል። የድል ነጸብራቅ ኢትዮጵያችን ልትሆን የምትችለው ሁላችንም ድል እንድታስመዘግብ ስንተጋና ስንሰራ ነው።
በዛሬው ቀንም አመራሩ በአዲሱ ዓመት ህዝቡን ለማገልገል ቃል ኪዳን ሊገባ ይገባልም ብሏል።
ሁላችንም ታማኝ አገልጋዮች ለመሆን፣ ሁላችንም በትህትና ለማገልገል፣ በትጋት ለማገልገል፣ ዓመቱን ሙሉ ስናገለግል ዛሬ የገባነውን ኪዳን ላለመጣስ ለራሳችን እንደገና ደግመን ደጋግመን ቃል ኪዳን መግባት ይጠበቅብናል ማለት ነው።
በበርካታ ፈተናዎች ውስጥ ሆነው አገልግሎት በመስጠት ላይ ከሚገኙ አካላት የፌዴራልና የአዲስ አበባ ፖሊስ ኮሚሽን የእሳት አደጋ፣ የደንብ ማስከበርና የጽዳት ሰራተኞች ከአዲስ አበባ ከተማ አስተዳደር ለአዲሱ ዓመት የእንቁላል፣ የዶሮ ዘይትና ሰንጋ በሬ በስጦታ ተበርክቶላቸዋል።
ወራሪው የህወሓት የሽብር ቡድን ግብዓተ መሬቱ እስከሚፈጸም ድረስ ወደ ግንባር በመዝመት ተጋድሎ ለማድረግ ዝግጁ መሆናቸውን የደሴ ከተማ ወጣቶች ተናገሩ። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ገዱ አንዳርጋቸውና ሌሎች የፌዴራልና የክልል አመራሮች ከደሴ ከተማ ወጣቶች ጋር በህልውና ዘመቻው ዙሪያ ውይይት አድርገዋል። የይመር አደም ዘገባን ዮሐንስ ፍስሐ ያቀርበዋል።
ደሴ ከተማ ላይ የተካሄደው ውይይት በህልውና ዘመቻው ላይ የወጣቱ ተሳትፎ ምን መሆን እንዳለበት ለማስገንዘብ ያለመ ነው። በውይይቱ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አቶ ገዱ አንዳርጋቸውና በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ዶክተር አለሙ ስሜን ጨምሮ ሌሎች ከፍተኛ የፌዴራልና የክልል ብሎም የዞን አመራሮችም ተሳትፈውበታል። በመድረኩም የህወሓት የሽብር ቡድን በገባባቸው የአማራ ክልል የተለያዩ አካባቢዎች እየፈጸመ ያለው ግፍና ጭፍጨፋም በዝርዝር ለተወያዮቹ ቀርበዋል። የደሴ ከተማ ከንቲባ አበበ ገብረ መስቀል የአሸባሪውና ወራሪው የህወሓት ቡድን በአካባቢው እያደረሰ ያለውን ጥፋት ለመመከት ወጣቱ ተጋድሎ ሊያደርግ ይገባል ብለዋል።
ግንባር ድረስ ሄደን የመደገፍ የማበረታታት እርምጃዎቻችንን ስንቅ ከማቅረብ ጀምሮ ማስቀጠል ይገባናል። በተለይም ደግሞ ዋናው በመከላከያ ሰራዊት ትርጉም ያለው አስተዋጽኦ በማድረግ መዘጋጀት ይገባናል። እንዲሁም በልዩ ኃይልም እንደዚሁ በመሰለፍ የሀገራችንን ታሪክ እንደገና ማደስ ይገባናል።
የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አቶ ገዱ አንዳርጋቸው ወራሪው የህወሓት የሽብር ቡድን ዳግም ለኢትዮጵያ ህልውና ስጋት በማይሆንበት ደረጃ ሊመታ ይገባል፣ ለዚህም የደሴ ወጣት የበኩሉን አስተዋጽኦ መወጣት አለበት ሲሉ ተናግረዋል።
ይሄንን ኃይል ዳግም የኢትዮጵያ ሀገራችን ይሁን እዚያውን ወረራ እየተፈጸመባቸው ያሉት የአማራና የአፋር ህዝቦች ዳግም ስጋት በማይሆንበት ደረጃ ላይ ቀና ብሎ እንዳያቸው ማድረግ ነው። እንኳን አይደለም ኢትዮጵያን ይቅርና ጎረቤት ላይ ያሉትን ህዝቦች ቀና ብሎ እንዳያይ ቀና ብሎ እንዳያቸው የማድረግ ሁኔታ ነው። ይህንን የማድረግ ነው ግቡ። ይህን ግብ እንዲሳካ ትፈልጋላችሁ?
በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ዶክተር አለሙ ሲሜ የወሎ በተለይ የደሴ ወጣት እያሳየ ያለው ጀግንነት ታሪክ የሚያወሳው እንደሆነ ተናግረዋል።
የወሎ ወጣት በአጠቃላይ እዚህ ስለከረምኩ ማለት ነው። የደሴ ወጣት በተለይ ግንባሩ ወደዚህ እየቀረበ በሄደ ቁጥር እያደረገ ያለው ጀግንነትና ቁርጠኝነት የተሞላበት ተጋድሎ ያለኝን አድናቆትና ምስጋና መግለጽ እወዳለሁ። ጥይት የሚተኮስበት አካባቢ ጥይት እየተተኮሰ መከላከያን እና ሌሎች የጸጥታ ኃይሎችን ሲመግብ ነበር። የአይን እማኝ ነኝ እኔ፣ ተነግሮኝ የአይን እማኝ ያየሁት። ይሄ ቅድም እንደተባለው ታሪክ የሚዘክረው ታሪክ የሚመዘግበው ነው።
በውይይቱ ላይ ተሳትፎ ያደረጉት የአብን ሊቀመንበር ረዳት ፕሮፌሰር በለጠ ሞላ የህወሓት ወራሪ የሽብር ቡድንን በመመከት ለልጅ ልጅ የሚነገር ታሪክ ለመጻፍ የደሴ ወጣት በጋራ መነሳት አለበት ሲሉ ተናግረዋል።
እዚህ ያለው ወጣት ዛሬ ታሪክ በጠራው ልክ ቆሞ በመገኘት የነገ ታሪኩን እየሰራ ነው። ስለዚህ ታሪካችን ነገ የማናፍርበት እንዲሆን ለልጆቻችን የምንነግረው ታሪክ ልጆቻችን አንገታቸውን ቀና አድርገው እንዲሄዱ ለማስቻል ዛሬ በጀግንነት ታሪክ በጠራ ልክ ቆመን ይሄን የትግራይ ወራሪ ኃይል ሁለተኛ ለሕዝባችን ስጋት በማይሆንበት ደረጃ ቀንሰን ኢትዮጵያዊ ኃይል ሆኖ እስኪመጣ ድረስ ያን እስክናራግጥ ድረስ የዚህ የትግል ጥሪ አካል ሆነን ሁላችንም ዘምተን ይህንን ማረጋገጥ ይጠበቅብናል። ሰላም ለሀገራችን፣ ሰላም ለሕዝባችን።
በውይይቱ ላይ ተሳትፎ ያደረጉት ወጣቶችና ሌሎች የደሴ ከተማ ነዋሪዎች በበኩላቸው የህልውና ዘመቻውን በመቀላቀል የሀገርን ህልውና ለማስቀጠል ዝግጁ መሆናቸውን ተናግረዋል።
የደሴ ከተማ ወጣት ራሱን ችሎ የተደራጀ የሰለጠነ ስለሆነ በራሱ አመራር ግንባር ይሄዳል። እንሄዳለን ከኔው ጭምር ማለት ነው። ድል አድርገን እንደምንመጣ ባለሙሉ ተስፋ ነኝ።
እዘምታለሁ። ውሸቴንም አይደለም፣ እዘምታለሁ። ሰልጥኛለሁ፣ እየሰለጠንኩ ነው፣ እዘምታለሁ። እና ወጣቱ ልብ ያለው ወኔ ያለው የአባቱን ወኔ የቅድመ አያቱን ወኔ በስራ ላይ ይተረጉማል ብዬ እተማመናለሁ።
ከአሁኑ ጀምሮ ወታደር ነን። በማንኛውም ሰዓት ዝግጁ ነን። ስልጠና የጨረሰ ቡድን አለን። ስልጠና እየወሰደ ያለ አለን።
ወታደር ነን። ወታደራዊ ግዳጅ ለመወጣት 100% አትጠራጠሩ፣ ዝግጁ ነን።
ሀገር ሲያስተዳድሩ በነበሩ የአሸባሪው ህወሓት መሪዎች ከውትድርና ሙያው በግፍ ተባሮ የነበረው ሻምበል ባሻ ፈንታሁን ይርዳው ዳግም የቀድሞ ክፍሉን በመቀላቀል በጋይንት ግንባር ጠላትን እየተፋለመ ይገኛል። ዲሽቃ ተኳሹ ሻምበል ባሻ ፈንታሁን በጠላት ላይ እያሳየ ያለው ጀግንነት አሞራው የሚል ቅጽል ስም እንዲሰጠው አድርጓል። ከጋዜጠኞች ጋር ቆይታ ያደረገው ሻምበል ባሻ ፈንታሁን ይርዳው ወጣቱ ከመከላከያ ጎን በመሆን እናት ሀገሩን ሊጠብቅ እንደሚገባውም ይናገራል። ንብረት የተሆነ
ሻምበል ባሻ ፋንታሁን ይርዳ ይባላል። ትውልዱ ጎንደር ቆላ ድባ ሲሆን የከባድ መሳሪያ ምድብተኛ ሆኖ በሀገር መከላከያ ሰራዊት ሰሜን እዝ ውስጥ ለ17 ዓመት እናት ሀገሩን ከጠላት በመጠበቅ አገልግሏል። ይሁንና ሀገር ሲያስተዳድሩ የነበሩት የአሸባሪው የህወሓት መሪዎች ሻምበል ባሻ ፋንታሁን ይርዳውን ከሚወደው የውትድርና ሙያ በግፍ እንዲባረር በማድረግ በደል ፈጽመውበታል።
ለመከላከያ ያገለገልኩት 17 ዓመት ነው። የምኖረውም ሰሜን እዝ ነው። ማሰልጠኛ ማዕከል ውስጥ ነው የነበርኩት። ከዛ ያው በእነሱ ጫናም በማድረግ በተለያየ ነገር ያው ለመውጣት ሳልፈልግም ወጥቼዋለሁ፣ በእነሱ በሚያደርጉት ማለት ነው። እና ከተመለስኩኝ ወደ 4 ዓመት ሆኖኛል ማለት ነው።
ሻምበል ባሻ ፋንታሁን ከ4 ዓመት በፊት ከውትድርና ሙያው ሳይፈልግ ቢባረርም በጎንደር ከተማ የባጃጅ አሽከርካሪ በመሆን የተሻለ ህይወትን ሲመራ መቆየቱን ለኢቲቪ ተናግሯል። ከ4 ዓመት በፊት ከሚወደው የውትድርና ሙያ እንዲባረር ትዕዛዝ የሰጡት የአሸባሪው የህወሓት መሪዎች ኢትዮጵያን ለማፍረስ ጦርነት ሲያውጁ ግን የዲሽቃ ተኳሹ ሻምበል ባሻ ፋንታሁን የግል ስራውን ጥሎ ቀድሞ የነበረበትን የመከላከያ ክፍል በፍቃዱ ተቀላቅሎ በጋይንት ግንባር ጠላትን እየተፋለመ ነው።
ከምሰራው ስራ ያለኝን ንብረት ባጃጄን እዛው አስፋልት ላይ እንዳቆምኩኝ ነው ክፍሌ ድሮ ክፍሌ የነበረ ስትመለስ ወደዚህ ወደ ጦር ግንባር ስገባ ተመልሼ ልገባ የቻልኩት ማለት ነው። እና ይሄ ደግሞ መነሻው ያው ተጁንታው አገሪቱም ወደ ማፈራረስ እየመጣ እስከሆነ ድረስ ብንሰራም ዋጋ እስከሌለው ድረስ እሱን አጥፍቶ ማልማት ይቻላል በማለት ወደዚህ ገብቻለሁ። 33ኛን ያገኘሁት ያው አመራሮች ያውቁኛል። ያው በድሮ አብረን ስለነበርነ ያው ድሽቃ ምድብተኛም ከዛም ወደ አሰልጣኝ ስለነበሩ ያው አብዛኛው የ33ኛ ያውቁኛል አመራሮች። ተነጋገርነ። ምን እያረክ ነው አለኝ። አይ ከመጣችሁማ ጥሩ አልኩኝ። ባጃጁ ነዘው 18 መስጊድ ላይ አቁሜው መጣሁ። ደብረ ታቦር ማታ 3 ሰዓት ከምሸቱ ከገባን በኋላ ነው ደውዬ እዛው ላሉ ልጆችም ነገርኳቸው። ሱቅ ላይ ነው አቁሜ የመጣሁት፣ አስገቡልኝ።
ዲሽቃን እንደ ነፍስ ወከፍ መሳሪያ በቀላሉ ይዞ በመሮጥ ጠላትን እያስጨነቀ እንደሆነ የተረዱ የሙያ አጋሮቹም ሻምበል ባሻ ፈንታሁንን አሞራው እያሉ ነው የሚጠሩት።
ያው አሞራው ነው የሚባለው። አሞራው የተባልኩበት ደግሞ ያው መሳሪያ ላይ ነው የምድብተኛ እሮጣለሁ። እዦ ነው የምሮጠው፣ ድሽቃ እዤ ነው የምሮጠው። ያው ክብደቱ ይታወቃል። በዛ ነው ቅጥል ስም እንግዲህ ያወጡልኝ።
የሀገር ደህንነት ከሁሉም ነገር ይቀድማል የሚለው ሻምበል ባሻ ፋንታሁን የባጃጅ ተሽከርካሪውን እንኳ ለተቆጣጣሪ የሚያስረክብበትን ጊዜ ሳያባክን ወደ መከላከያ መቀላቀሉንና ቤተሰቡም ጠላትን ለመፋለም እንዲነሱ ፍላጎት እንደሆነ ይናገራል።
ቤተሰብ ያው በከፊል ይህን ያህል ጊዜ ቆይተህ 17 ዓመት ያህል ቆይተህ ለምን የሚል አለ። አንዳንዱ ደግሞ እንኳን ሄድክ የሚል አለ። ቢያንስ ንብረቱን ሳራ ለማንም ሳላስረክብ ነው የመጣሁት። ከዛ አንጻር ማንም ሰው የለኝም። ቢያንስ ትንሽ ወረድ ይላሉ። ቆላ ድባ ናቸው ቤተሰቦቼ። ለምን ንብረትን ሳታስረክብ በሚል ነገር ነው እንጂ ያው አብዛኛው ደግሞ ያው አሁን sister የራሱ ባህር ዳር ክልል ምሰራለች። እሷም እየሰለጠነች ነው። ሰልጥኝ ነው ያልኳት። ያው ያልገባው ሰው ለምን ሊል ይችላል።
ሻምበል ባሻ ፈንታሁን የአሸባሪው ኃይል ታጣቂዎች ሀገር የማፍረስ ሴራን ለመከላከል ሁሉም ከመከላከያውና ከአማራ ልዩ ኃይል ጋር በመሆን ሊታገሉ ይገባል ይላል።
ምንም የማወቁ ልጆች ነው የተማረኩም አሉ። ለምሳሌ የ16 ዓመት የ15 ዓመት ልጅ ነው የተማረኩት፣ እያየናቸው ነው። ውጊያውም ደግሞ ያው ማንም እያየው ነው። ከደብረ ታቦር አንስተ እስከዚህ ድረስ እስከ ጋይንት ድረስ መልቀቅ ማለት አቋም የሌለው ሰራዊት ነው ማለት ነው። አቅምም የለም። በውጭ ነው ሲሰሙት በወሬ ነው፣ በውስጡ ነው ደግሞ ስናየው እያየ ነው እስከሆነ ድረስ የላቸውም አቅም ነው። በወሬ ብቻ ነው፣ በመሸሸት ላይ ነው ያለ። አሁንም ቢሆን ሰራዊቱ ባለው አቋም ከሰራዊቱም ከሰራዊቱ ውጭም ያለ ሰው ሲቪሉ ማንኛውም ተነሳስቶ አገሩን መጠበቅ እንዳለበት ነው።
እንደ ሻምበል ባሻ ፈንታሁን ሁሉ የኢትዮጵያን ያለመሸነፍ ውርስ ታሪክ ለማስቀጠል ከጠላት ጋር እየተፋለሙ ባሉ የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚኒሻ እንዲሁም በህብረተሰቡ ተሳትፎ የአሸባሪውና የወራሪው የህወሓት ኃይሎች በጋይንት ግንባር ሙትና ቁስለኛ ሆነው በሽንፈት በመሸሽ ላይ ናቸው። ለኢቲቪ ንብረት የተሆነ ደብረ ዘቢጥ።
የሴቶች ህጻናትና ወጣቶች ሚኒስቴር በአፋር ክልል በጦርነት ምክንያት ለተፈናቀሉ ዜጎች የ16 ሚሊዮን 734 ሺህ ብር ግምታዊ ዋጋ ያለው የምግብና አልባሳት ድጋፍ አደረገ። የሴቶች ህጻናትና ወጣቶች ሚኒስቴር ሚኒስትር ዴኤታ ሙና አህመድ ድጋፉን ባስረከቡበት ወቅት እንደተናገሩት ዛሬ የተደረገው ድጋፍ አጋርነትንና አብሮነትን ለመግለጽ የተደረገ ሲሆን በቀጣይም ድጋፉ ተጠናክሮ እንደሚቀጥል ገልጸዋል።
እንደ ህዝብ ያለን አጋርነት፣ የነሱ ህመም የኛ ህመም እንደሆነ፣ የነሱ ስቃይ የነሱ ስቃይ እንደሆነ እሱን ለመግለጽ ነው የመጣ ነው። በሁለተኛ ደረጃነት ደግሞ እዚህ ያለውን ችግር አውቀን በቀጣይ ደግሞ እነዚህ ሴቶች፣ እነዚህን ህጻናቶች እንዴት እናቋቁማለን ነው። በተለይ ከዚህ ግጭት ጋር ተያይዞ ህጻናቶች ከትምህርት ገበታቸው ተፈናቅለዋል፣ ትምህርት ቤቶች ወድመዋል። በቀጣይ እነዚህን ህጻናቶች እንዴት ወደ ቀድሞ ህይወታቸው እንመልሳለን፣ እንዴት ሴቶችን ካለባል ቀርተዋል፣ ልጆቻቸውን አጥተዋል እና እነሱን ደግሞ በቀጣይ ተመልሰን እንዴት እናቋቁማለን የሚለውንም ጭምር ለማየት ነው። አጠቃላይ እዚህ የደገፍነው አልባሳት፣ ፓስታ፣ ሩዝ፣ መኮረኒ፣ ምስር ግምቱ 16 ሚሊዮን 734 ሺህ ብር የሚገመት ድጋፍ ያደረግነው ማለት ነው። ይሄ የመጀመሪያችን ነው እንጂ የመጨረሻ አይደለም። በቀጣይ እነዚህ ዜጎቻችን ከቀያቸው የተፈናቀሉ የዱሮ ህይወታቸው እስከሚመለሱ ድረስ ድጋፋችን ተጠናክሮ ይቀጥላል።
የሴቶች ህጻናትና ወጣቶች ሚኒስቴር የህጻናት ዘርፍ ሚኒስትር ዴኤታ አለሚቱ ኡመድ በበኩላቸው የሽብር ቡድኑ በፈጠረው ጦርነት ምክንያት ህጻናትን ለጦርነት በማሰለፍ የጥቃት ሰለባ አድርጓል ብለዋል። ይህን እኩይ ድርጊት ዓለም አቀፉ ማህበረሰብ እንዲገነዘብ በሚኒስቴር መስሪያ ቤቱ በኩል ሰፋፊ ስራዎች ስለመሰራታቸውም ተናግረዋል።
ከትግራይ ክልል ያሉት ህጻናትን ሲያሰልፉ ለዓለም ማህበረሰብ ዝምታ የመረጠበት ሁኔታ ስለነበረ ያንን ዝምታቸውን እንዲሰብሩ ወይንም ያንን ለምን ዝም እንዳሉ እንደ ሚኒስቴር መስሪያ ቤት መግለጫ ሰጥተናል። ከዛ ቀጥሎ ደግሞ ክልሎችም ሰጥቷል። የተወሰኑ ክልሎች የህጻናት ፓርላማዎችም የራሳቸውን እንትን ሰጥቷል። መግለጫም የድጋፍ ሰልፍም አማራ ላይ፣ ደቡብ ክልል ላይ የተነሱበት ሁኔታ አለ። ስለዚህ ይህንን ዝምታ እንግዲህ አንደኛ እዛ ጋር ያለው ህፃን የተፈጠረውን ችግር እንደተሰማው አድርጎ የራሱን በቃ ጀግንነት የመግለጽ ሁኔታዎች ነበሩ። ይሄ ደግሞ በዓለም አቀፍ ሕግም በሀገር አቀፍ በአህጉርም የሚወገዝና ቻርተሩን የጣሰ መሆኑ የዓለም ማህበረሰቡ አውቆ በቀጣይ በዚህ ላይ የፈጠረውን ዝምታ እንዲሰብር በተለያየ መልክ እኛ መግለጫዎችን ሰጥተናል። ከዛ ቀጥሎ ለተለያዩ ሚዲያ በሚዲያ በኩል እንዲተላለፍ ተደርጓል።
እንደ ሪፖርተራችን አሊ ሚራህ ሙሳ ዘገባም የአፋር ክልል የሴቶችና ህጻናት ጉዳይ ቢሮ ኃላፊ አይሻ ያሲን ለተደረገው ድጋፍ ምስጋናቸውን አቅርበዋል።
ጦርነቱ አብዛኛውን የሚጎዳው ሴቶችና ህጻናትን ስለሆነ እነሱም ደግሞ ያለውን ነገር በመነጋገር ከሚኒስትሮቹም ደግሞ የመጀመሪያ ምላሽ የሰጠን አካል ነው። ለምን ይሄን ነገር ይመለከተናል ብሎ በመምጣታቸው እኛ ከምንም በላይ ከገዛው በላይ ያስደሰተ ምንድን ነው ያለውን ነገር በመሬት ላይ ያለውን ground ላይ ያለውን ነገር በማየት የእኛን ህዝብ ያለበትን ሁኔታ በጦርነቱ ላይ ያሉበትን ሁኔታ ራሳቸውን አትሄዱም የሚላቸውም ቤተሰብም ቢሆንም ጦርነት ወዳለበት አካባቢ ላይ ይፈራል። ይሄን ሰዓት ግን ይሄንን ነገር ግን አቻችሎ እነሱ ያለው የህዝባችን ያለበትን ሁኔታ መመልከት አለብን፣ ማገዝ አለብን ብለው ስለመጡ በአፋር ሴቶች ስም ምስጋናዬን ላቀርብ እፈልጋለሁኝ።
የኢትዮጵያ ኤሌክትሪክ አገልግሎት ለመከላከያ ሰራዊት የገንዘብና የአይነት ድጋፍ አደረገም። ተቋሙ በአሸባሪው ህወሓት የወደሙ የኤሌክትሪክ ኃይል መሰረተ ልማቶችን በአፋጣኝ ለመጠገን እየሰራ እንደሚገኝም አስታውቋል። ነጻነት ወርቁ ተጨማሪ ዘገባ አላት።
ሀገርን የማዳን ኃላፊነትን ለመወጣት ከፊት ሆኖ እየተፋለመ የሚገኘውን የመከላከያ ሰራዊት የተለያዩ ተቋማትና ሰራተኞቻቸው የአይነትና የገንዘብ ድጋፍ በማድረግ አጋርነታቸውን እያሳዩ ነው። የኢትዮጵያ ኤሌክትሪክ አገልግሎት ሰራተኞችም በሁለት ዙር የተለያዩ ድጋፎችን በማሰባሰብ ለሰራዊቱ አበርክተዋል።
ያደረግነው ድጋፍ ሁለተኛ ዙር ድጋፍ ነው። ከዚህም በፊትም በገንዘብ የመጀመሪያ ዙር 5 ሚሊዮን ድጋፍ አድርገናል። በዛሬው ዕለት ደግሞ እንደ ተቋም በአጠቃላይ 56 ሚሊዮን ብር ድጋፍ አድርገናል። ከዚህ ውስጥ 25 ሚሊዮኑ ከተቋሙ የወጣ ሲሆን 30 ሚሊዮን ከኢትዮጵያ ኤሌክትሪክ አገልግሎት ሰራተኞች የተሰበሰበ ነው። 1 ሚሊዮን ደግሞ ከኢትዮጵያ ኤሌክትሪክ አገልግሎት መሰረታዊ ሰራተኛ ማህበር የተሰበሰበ ነው።
አሸባሪው የህወሓት ቡድን በዜጎች ላይ ካደረሰው አሰቃቂ የሰብአዊ መብት ጥሰቶች በተጨማሪ በሀገርና በሕዝብ ንብረት ላይ ውድመት እያደረሰ ይገኛል። ከእነዚህም መካከል የኤሌክትሪክ ኃይል መሰረተ ልማቶች ዋነኞቹ ሲሆኑ እነዚህም መሰረተ ልማቶች በአፋጣኝ ጠግኖ ዳግም ጥቅም ላይ እንዲውሉ ለማድረግ የኢትዮጵያ ኤሌክትሪክ አገልግሎት እየሰራ መሆኑን አስታውቋል።
በአሁኑ ሰዓት በጦርነት ከፍተኛ ጉዳት የደረሰባቸውን መሰረተ ልማቶች በቦታ በመገኘት የጥገና ስራ በማድረግ ህብረተሰባችን መልሶ አገልግሎቱን እንዲያገኝ ከፍተኛ ጥረት እያደረገን ነው ያለ ነው። በሌሎችም አካባቢዎች ያሉት ደግሞ የሀገሪቱ ልማት እንዲቀጥል ኤሌክትሪክ መሰረተ ልማት ወሳኝ ስለሆነ ሰራተኞቻችን ሌት ተቀን ይህንንም ስራ በመስራት የኢትዮጵያን ልማት በማስቀጠል ከፍተኛ አስተዋጽኦ እያደረጉ ነው ያሉት።
በተቋሙ የተደረገውን ድጋፍ የተረከቡት የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ ኢትዮጵያ የተጋረጡባትን ፈተናዎች አሸንፋ ፊቷን ወደ ልማት ስራዎቿ በአጭር ጊዜ ውስጥ መልሳለች ብለዋል።
ለአገር ማስከበር ህልውና ያደረጋችሁት ድጋፍ በጣም ብዙ ነው። ትልቅ ምስጋና አለኝ። ከዚህም በተጨማሪ ደግሞ ቀጣይ እንደ ሀገር ምንለማው ምንበለጽገው ልማት የምናመጣው ዋናው የልማት አውታር ኤሌክትሪክ አገልግሎት እና ኤሌክትሪክ ኃይሉ አጠቃላይ ተቋሙ ስለሆነ በዚህም በተለይ አገልግሎት አሰጣጥም ላይ ያሉ gap ኦችን ለመሸፈን፣ ለህብረተሰቡ ደግሞ የተሻለ የተሳለጠ አገልግሎት ለመስጠት የሚያስችል ስራ በርትታችሁ እንደምትሰሩ እምነት አለኝ። ሁላችንም በያለንበት ይሄንን ትልቅ አገራዊ ተልእኮ፣ አገራዊ ግዳጅ በተሳካ መንገድ ተወጥተን በእርግጠኝነት በአጭር ጊዜ ደግሞ መንግስታችን የጀመረው ይሄ የህግ ማስከበር የአገርን ህልውና የማረጋገጥ ዘመቻ አጠናቀን በድል በሌላ ስኬት እንገናኛለን። ሀገራችንን አንድ አድርገን በአንድ መንፈስ አብረን ወደምናበለጽግበት ደረጃ እንሸጋገራለን። ጎን ለጎንም ልማቱ ሳይቋረጥ እየሰራን ነው ያለነው።
በዚህ ወቅት ከተቋማትና ሰራተኞቻቸው እንዲሁም ከመላው ኢትዮጵያውያን ለመከላከያ እየተደረገ ያለው ድጋፍ የሚመሰገን ነው ሲሉም ሚኒስትር ዴኤታዋ ገልጸዋል።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። ለአዲሱ ዓመት የተለያየ እቅድ አውጥተው ይሆናል። ታዲያ ለዚህ እቅዶ መሳካት ከወዳጅ ዘመዶ ከውጭ ሀገራት የተላከሎትን ገንዘብ ከየትኛውም የባንካችን ቅርንጫፍ ሲቀበሉ አሊያም በእጁ ያሉትን የውጭ ሀገራት ገንዘቦች ሲመነዝሩ እንዲሁም ከ200 ብር ጀምሮ በባንካችን መቆጠብ ሲጀምሩ ብርሃን ባንክ ደግሞ የአዲስ ዓመት ውጥኖን ለማገዝ እስከ መስከረም 3 ቀን 2014 ዓ.ም ባራዘመው በብርሃን ይቀበሉ፣ ይመንዝሩ፣ ይቆጥቡ የሽልማት መርሃ ግብር ሁለት ዘመናዊ የቤት አውቶሞቢሎች፣ አራት ባለሶስት እግር ተሽከርካሪዎች፣ 10 ባለ 43 ኢንች ቴሌቪዥኖችን ጨምሮ ሌሎች በርካታ ሽልማቶችን የሚያስገኝ የዕጣ ኩፖን አዘጋጅቶ ይጠብቅዎታል። ወደ ብርሃን ባንክ ይምጡ። ከመልካም መስተንግዶ ጋር እንሸልሞታለን። ደንብና ግዴታዎች ተፈጻሚ ይሆናሉ። መልካም በዓል። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ኢቲቪ 57 እንደቀጠለ ነው። ከማዕድን ዘርፍ የሚገኘውን የውጭ ምንዛሬ ለማሳደግ የምርትና ግብይት ሰንሰለቱን ደህንነት የማስጠበቅ ስራ በትኩረት የሚከናወን መሆኑን የማዕድንና ነዳጅ ሚኒስቴር አስታወቀ። ሚኒስቴሩ የዘርፉን ውጤታማነት ለማሳደግና ህገወጥነትን ለመከላከል የሚያስችለውን ስምምነት ከፌዴራል ፖሊስ ኮሚሽን ጋር ተፈራርሟል። ጥበቡ ይርዳው።
የማዕድንና ነዳጅ ሚኒስቴር በ2014 በጀት ዓመት 9.4 ሚሊዮን ቶን የከበሩ ማዕድናትን ለውጭ ገበያ በማቅረብ ከ1 ቢሊዮን ዶላር በላይ ለማግኘት አቅዶ እየሰራ ነው። ለዚህም የምርትና የግብይት ሰንሰለቱን ደህንነት ለማስጠበቅ ይረዳ ዘንድ ከፌዴራል ፖሊስ ኮሚሽን ጋር ስምምነት ተፈራርሟል። ሚኒስትሩ ኢንጂነር ታከለ ኡማ በሥነ ስርዓቱ ላይ እንዳሉት ከማዕድን ዘርፉ የሚገኘውን የውጭ ምንዛሬ ለማሳደግ የምርትና የግብይት ሰንሰለቱን ከህገወጥ አሰራር መጠበቅ ያስፈልጋል።
የ2014 እቅዳችን ዋናው የሚሆነው በወጪ ንግዶቻችን ላይ መጠነ ሰፊ ስራ እንሰራለን። በ law enforcement agency ላይ የሚሰራው እንዳለ ሆኖ የምርትና የግብይት ሰንሰለቱ የተሻለ ይደረጋል። ስለዚህ በቢሊዮን ደረጃ የምንጠብቃቸው ከውጭ የምናገኛቸው forex በዚህ ደረጃ አንድ ላይ በመደራጀት በመቀናጀት የሚሰራ ነው።
የፌዴራል ፖሊስም ከ2014 በጀት ዓመት ጀምሮ ራሱን የቻለ የማዕድን ፖሊስ ክፍል በማደራጀት ወደ ስራ እንደሚገባ ኮሚሽነር ጀነራሉ ደመላሽ ገብረ ሚካኤል ተናግረዋል።
የፌዴራል ፖሊስ አስፈላጊውን ጥበቃ በማድረግ የዚህ ምርት በከፍተኛ ደረጃ አድጎ ለሀገራችንም ከፍተኛ ምንዛሪ እንዲያመጣ የበኩላችንን ለመወጣት ነው የዛሬውን ፊርማ እዚህ ያከናወን ነው። ለዚህም ፌዴራል ፖሊስ አሁን በጀመረው የሪፎርም ለውጥ አዳዲስ department ኦች ከፍቷል። ከአዳዲስ department ኦች አንዱ የ mining ፖሊስ ነው። Department ኡም በ2014 መጀመሪያ ላይ የምንከፍት ይሆናል።
በስምምነቱ መሰረት ሁለቱ ተቋማት በመጀመሪያው ዙር በኦሮሚያ፣ በጋምቤላ፣ በቤንሻንጉል ጉሙዝና በደቡብ ክልሎች ላይ አተኩረው የሚንቀሳቀሱ ይሆናል።
ህብረት ባንክ የውጭ ምንዛሬ ግኝትን በማበረታታት ለሀገር ኢኮኖሚ የበኩሉን አስተዋጽኦ አጠናክሮ እንደሚቀጥል ገለጸም። ባንኩ ይቀበሉ፣ ይመንዝሩ፣ ይሸለሙ በሚል ሲያካሂድ ለቆየው መርሃ ግብር የሎተሪ ዕጣ ባለዕድለኞችን ሸልሟል። ሞላ አለማየሁ።
ህብረት ባንክ ባለፉት 6 ወራት ሲያካሄድ በቆየው የይቀበሉ ይመንዝሩ ይሸለሙ የውጭ ምንዛሬ ማበረታቻ መርሃ ግብር የሎተሪ ዕጣ አሸናፊዎችን ሸልሟል። ባንኩ አዲስ ባስገነባው የዋና መስሪያ ቤት ህንፃ አሸናፊ ባለዕድለኞችን የቤት አውቶሞቢል፣ ባለሶስት እግር ተሽከርካሪዎች፣ ቴሌቪዥኖችና ዘመናዊ የስልክ ቀፎዎችን አበርክቷል። ባንኩ የተገበረው መርሃ ግብር የውጭ ምንዛሬ ግኝትን በማበረታታት በሀገር ኢኮኖሚ ላይ አስተዋጽኦ ያበረክታል ያሉት የህብረት ባንክ ፕሬዚዳንት መላኩ ከበደ ወደፊትም ባንኩ መሰል ማበረታቻዎችን አጠናክሮ ይቀጥላል ብለዋል።
እኛ ከሁሉ በላይ ሽልማት ብለን የምንወስደው እኛን አምነው ከእኛ ባንክ ጋር መስራታቸው፣ የውጭ የተላከላቸውን ገንዘብ በአግባቡ በህጋዊ መንገድ ባንክ መጥተው መቀበላቸው ለእኛ ትልቅ ደስታና ኩራት ነው የሚጠበቅብን። ይህንን ለማበረታታት ነው የዚህ የመኪና ሽልማቱን ያደረግነው። ወደፊትም ቁጠባን ከማስፋፋትም ይሁን የውጭ ምንዛሬን ከማብዛት አንጻር እንደዚህ አይነት ተመሳሳይ የሆኑ ደንበኞቻችንን የሚያተጉ ስርዓቶችን እንዘረጋለን።
ህብረት ባንክ የውጭ ምንዛሬ ግኝትን ለማሳደግና ደንበኞች ወደ ባንክ በመሄድ የመመንዘር ልምዳቸውን ለማጠናከር በማሰብ በዚህ ፕሮግራም አንድ አውቶሞቢል፣ ሰባት ባጃጅ፣ ስምንት ቴሌቪዥኖችና 12 የስልክ ቀፎችን ለባለዕድለኞች አበርክቷል። በዚህም ባንኩ ለሽልማቱ ከ2 ሚሊዮን ብር በላይ ወጪ ማድረጉን ገልጸዋል።
ይሄ ለማትጋት ያክል የተቀመጠ ነው። በዚህ ማትጊያ ወጪ ከ2 ሚሊዮን ብር በላይ ወጪ ሆኗል። ከ15 በላይ የሆኑ እድለኞችም በዚህ ተሳታፊ ሆነዋል። እንዳያችሁት ከሞባይል ጀምሮ እስከ መኪና ድረስ ነው። በዚሁ ሰዓት በተመሳሳይ ሰዓት ክፍለ ሀገር የደረሳቸው ደግሞ በየክፍለ ሀገሩ ይሰጣቸዋል። እዚህ ዛሬ ያካሄድነው ስርዓት አዲስ አበባ የነበሩትን ተሸላሚዎች ያደረግንበት ነው እና
የባንኩ ተሸላሚ ባለዕድለኞችም በሽልማቱ መደሰታቸውንና ዜጎች በህጋዊ መንገድ የውጭ ሀገራት ገንዘቦችን መመንዘር እንዳለባቸው ገልጸዋል።
በተለያዩ የክልል ከተሞች ተጠባቂው የአየር ሁኔታ ምን መልክ አለው? ነገና ከነገ በስቲያ ያለውን የአየር ሁኔታ መረጃ ከቅንብሩ እንከታተላለን።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። ለአዲሱ ዓመት የተለያየ እቅድ አውጥተው ይሆናል። ታዲያ ለዚህ እቅዶ መሳካት ከወዳጅ ዘመዶ ከውጭ ሀገራት የተላከሎትን ገንዘብ ከየትኛውም የባንካችን ቅርንጫፍ ሲቀበሉ አሊያ